እንደምን አደራችሁ እህቶቼ፣ ሰላም ናችሁ ወይ? እግዚአብሔር ይባረክ። እኔ በጣም ሰላም ነኝ። በከባድ ሁኔታ ውስጥ ብንሆንም፣ ሁኔታዎች የማይመቹ ቢሆንም፣ ነገር ግን ከሁላችንም ጋር እግዚአብሔር መንፈስ አለ። ሁላችንም በያለንበት እየበረታን እንደሆነ ተስፋ አደርጋለሁ። እግዚአብሔር የሚያስፈልገንን መታጠቅ ያለብንን እያስታጠቀን እንደሆነ አምናለሁኝ። ምክንያቱም እግዚአብሔር ታማኝ ነው። እግዚአብሔር ከሁኔታዎች ጋር የሚናወጥ አምላክ አይደለም። እኛ በብዙ ነገር ነገሮችን የምናይበት እይታችን ከዛሬ ነገ ሊቀየር ይችላል። እግዚአብሔር ግን አይቀየርም። ሁሌም ከኛ ጋር ነው። ሁሌም በመልካምነቱ በምሕረቱ እንደሚጠብቀን አውቃለሁኝ። ዛሬ ደግሞ ወደ እናንተ የመጣሁት አንድ የእግዚአብሔርን ቃል share ላረጋችሁ፣ ውስጤ በጣም የሞላ የእግዚአብሔር ቃል አለና ከጊዜውም ጋር ስለሚሄድ share ላረጋችሁ ፈልጌ ነው። ብዙ ጊዜ መውሰድ አልችልም፣ ያው በዋትሳፕ አይፈቅድልኝም። ነገር ግን ቶሎ ብዬ የእግዚአብሔርን ቃል share ላርጋችሁ። አንደኛ ዮሐንስ ምዕራፍ 4 ላይ እንደዚህ ይላል፣ እግዚአብሔር ፍቅር ነው። በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። በዚህም ዓለም እርሱን እንመስላለንና በፍርድ ቀን ድፍረት ይኖረን ዘንድ ፍቅር በዚህ አይነት በመካከላችን ፍጹም ሆኗል። በፍቅር ፍርሃት የለም፣ ፍጹም ፍቅር ግን ፍርሃትን አውጥቶ ይጥላል። ፍርሃት ከቅጣት ጋር የተያያዘ ነውና የሚፈራም ሰው ፍቅሩ ፍጹም አይደለም ይላል የእግዚአብሔር ቃል አንደኛ ዮሐንስ 4:18 ላይ። እና በዚህ ጊዜ ሁላችንም መቼም እንደምናውቀው የምንደገፍበት refer የምናደርገው የእግዚአብሔር ቃል ነውና የእግዚአብሔር ቃል ስለ ፍቅርና ስለ ፍርሃት ሲናገር የፍቅር ተቃራኒ ፍርሃት ነው ይለናል። ወይም ሌሎቹ እንደሚሉት የፍቅር ተቃራኒ መጥላት ሳይሆን እንደ እግዚአብሔር ቃል የፍቅር ተቃራኒ ፍርሃት ነው ይለናል። እና ፍርሃትና ፍቅር በእኛ ውስጥ አብረው መኖር የማይችሉ ነገሮች ነው። ወይ ፍቅር አለ ወይ ፍርሃት አለ። ስለዚህ በዚህ ሰዓት ማለት ነው ፍርሃት የምንሰማው ዜና ትክክል አይደለም ማለት ትክክል አይደለም ማለት እውነትም ቢሆን እንኳን በእኛ ውስጥ ፍርሃትን የሚጨምር ነው እንጂ የሚያበረታታ አይደለም። ብዙ ነገሮችን እንሰማለን፣ እናስባለን። ጠላትም በዚህ ሁሉ advantage ለመውሰድ ሊሞክር ይችላል። ነገር ግን እኔና እናንተ ማለት ነው መሰረት ማድረግ ያለብን እንደ እግዚአብሔር ቃል ስለሆነ የእግዚአብሔር ቃል ደግሞ ምን ብሎ ያስተምረናል? ፍጹም ፍቅር ይላል ፍርሃትን አውጥቶ ይጥላል። በዚህ ሰዓት ለእኛም እንደ መልህቅ ልንይዘው የምንችለው እግዚአብሔር ለእኛ ያለውን ፍቅር ነው። እግዚአብሔር ምን ያህል እንደሚወደን፣ እግዚአብሔር በእኛ ላይ ያለውን ዓላማ ፍቅር መሆኑን ብቻ በያዝን ቁጥርና በዛ ውስጥ በዛ እውቀት በዛ መገለጥ ውስጥ በሞላን ልክ ፍርሃት ደግሞ ከኛ እየሸሸ ይመጣል። ምንም እንኳን የምንሰማው ዜና ከባድ ቢሆንም፣ አስፈሪ ቢሆንም፣ እምነትን ሳይሆን የሚጨምረው በእኛ ውስጥ ፍርሃትን የሚጨምር ቢሆንም፣ ነገር ግን እኔና እናንተ ደግሞ የፍቅርን ጋሻ በቀደም ስንማር ነበረ ስለ የጦር መሳሪያ ማለት ነው ኤፌሶን ላይ እግዚአብሔር ቃል ሲናገር እና የእምነትን ጋሻ መያዝ አለብን። እምነታችን ደግሞ የሚሆነው እግዚአብሔር ለእኔና ለእናንተ ባለው ፍቅር ላይ ነው እና በእግዚአብሔር ፍቅር ውስጥ more በገባን ቁጥር meditate እያደረግነው፣ እያሰብነው፣ እያሰላሰልነው የእግዚአብሔርን ፍቅር በተያዝን ቁጥር ፍርሃት ከኛ መሸሽ ይችላል ማለት ነው። ስለዚህ encourage ላደርጋችሁ የምፈልገው ምንድን ነው? በእግዚአብሔር ፍቅር ውስጥ መዋጥ አለብን። በዚህ ሰዓት ጸንተውን የሚያቆም እንደ መልህቅ ነፍሳችንን እንደ መልህቅ አመለካከታችን አስተሳሰባችንን ይዞ የሚያቆመው የእግዚአብሔር ፍቅር ነውና encourage ላደርጋችሁ ፈልጋለሁኝ። እግዚአብሔር ለእኔና ለእናንተ ያለው ዓላማ አልተቀየርም። ለዓለም ያለው ዓላማ አልተቀየርም። ምንም እንኳን በእግዚአብሔር እቅድ በእግዚአብሔር season ነገሮች እያለፉ ቢመጡም ነገር ግን እግዚአብሔር still ለእኛ ያለው ሀሳብ ዓላማ ፍቅር ነው። በዛ ውስጥ ደግሞ ያንን meditate እያደረግን የእግዚአብሔር ለእኛ ትላንትና ይሰራልን፣ ትላንትና ያደረገልን እግዚአብሔር ዛሬም ይሰራል፣ ዛሬም ያደርጋል፣ ነገንም ደግሞ እንድናልፍና እንድናይ ያደርገናል። ስለዚህ I want to encourage ማድረግ ፈልጋለሁ። በርቱ። እግዚአብሔር ይወደናል። እግዚአብሔር ይወድሻል። በዚህ ውስጥ ሁሉ ፍርሃት ወደ ልባችን ሲያንኳኳ መመለሻችን የእግዚአብሔር ፍቅር ነው። እግዚአብሔር ይወደኛል፣ በዚህ ውስጥም የማልፈው በእግዚአብሔር ፍቅር ነው እያልን ፍርሃትን ፈጽመን እናወጣለን።
የእግዚአብሔር ቃልም እንደሚለው ፍጹም የሆነ ፍቅር ይላል ፍርሃትን አውጥቶት ይጥላል ይላል። ስለዚህ ፍርሃትን እንቃወማለን። የፍርሃት መንፈስ ነው። ከዛም ደግሞ ባለፈ የእግዚአብሔርን ፍቅር በማሰላሰል፣ የእግዚአብሔርን ፍቅር ውስጥ፣ በፍቅሩ ውስጥ በማሰብ፣ በማሰላሰል፣ ስለ እግዚአብሔር ፍቅር በማንበብ ፍርሃትን ማሸነፍ እንችላለን ማለት ነው። እግዚአብሔር አብዝቶ ይባርካችሁ። ዩቲዩብ ላይ ስለሆነ፣ ዋትሳፕ ላይ ስለሆነ የምልከው ብዙ እንትን ልል አልችልም፣ ልቀዳ አልችልም። ነገር ግን ይችን ሀሳቤን drop ማድረግ ስለፈለግኩ ነው። እግዚአብሔር አብዝቶ ይባርካችሁ። እርስ በራሳችን መበረታታታችንን እንቀጥል። አንዳችን ለአንዳችን በዚህ ሰዓት አብሮ በመሆን እህትነታችንን ማሳየት እንችላለን። እግዚአብሔር አብዝቶ አብዝቶ ይባርካችሁ። ሁላችሁም በርቱልኝ። ይህ ጊዜ ደግሞ ያልፍና እግዚአብሔር በአብረን የምንሰባሰብበት ጊዜ፣ የምናሳልፍበትን ጊዜ ይሰጠናል። ያ እስኪሆን ግን እግሮቻችንን አጽንተን እንቆማለን። እግዚአብሔር መልካም ነው። እግዚአብሔር ታማኝ ነው። የእግዚአብሔር ስም ይባረክ። በዚህ ሁሉ የእግዚአብሔርን ስም እንባርካለን። ክብር ሁሉ ለሱ ይሁንለት። ተባረኩልኝ። እናንተም ሰላም ዋሉ። መልካም ቀን ይሁንላችሁ። Bye bye.